መታለች። ህይወት
ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት ፈለግኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት።
ትልቅ ትምህርት ያለው ግጥም ነው በእውነት ልብ ብላችሁ ስሙት። አንድ ነገር ተዋረድኩ።
ምንድን ነው?
ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሁላችንም አለን። በጣም ዘና እያለን ነው እንደምታውቁት፣ በጣም የሚገርም ጊዜ እያሳለፍን ነው ምናምን። ዛሬ መጣሁት እዚህ I think የመጨረሻችን ቀን ነው። ያው ስታወራኝም የሰማሁት እነ ፍፄም ሲያወሩኝ ዛሬ የመጨረሻ ቀናችን ይመስለኛል እና ከዚህ ሳልሄድ በጣም የሚያምር ቦታም ስለሆነ ያላደረኩት ነገር አለ። እሱ ምንድን ነው? እራት ልጋብዛት ነው ሀይሚን። እንዲህ በአማረ ቦታ ላይ እንደዚህ ደስ በሚል ቦታ ሀይሚን እራት ጋብዛታለሁ ማለት ነው እና ያው ደስ ይላታል፣ ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። እኔ እስካሁን ምንም የጎደለብኝ ነገር የለም። ፍፄም ሀይሚም በጣም በጣም አመሰግናለሁ። ሁለታችሁም በጣም ብዙ ነገር ነው ያደረጋችሁልኝ። በጣም የሚገርም ጊዜ እንዳሳልፍ አድርጋችሁኛል። ፍፄም እዚህ መተን እንደዚህ ፈታ ዘና እንድንል ስላረከን በጣም ከልብ ያመሰግናለሁ ወንድሜ እና ሀይሚዬን እዚህ አምጥቼ በጣም ዘና ላረጋት እራት ጋብዣት ጋር ሰብሰብ ብላችሁ ከሀገርም ውጪ እዚህ መታችሁ መዝናናት ለምትፈልጉ በጣም ብዙ አማራጭ አለው እና በጣም የሚገርም ቦታ ነው። እኔ ወድጄዋለሁ። ሁሉም ቦታ አብዛኛው ቦታ በጣም ደስ ይላል። ዛሬም ያለሁበት ቦታ እንደምታዩት ነው። በጣም ውብ የሚገርም ቦታ ነው እውነት። እና እዚህ በአማረ ቦታ ላይ ሀይሚዬን እራት ጋብዛታለሁ። ተዘጋጂ ብያታለሁ። የሚገርም ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። እናንተም ቤተሰቦቻችን እስካሁን ድረስ እስካሁን ከብዙ ጊዜያት እኔ የመጣሁት አንድ አመታት ምናምን ነው። ከአመታት ጀምሮ አብራችሁንም ነበራችሁ። እንደዚህም እየሳቅን እየተከፋንም ብዙ ነገር እያጋጠመን አሳልፈናል።
ውስጤ መች ገመተ የሌላ መሆኗን መች አስቤ ስትሄድ ያስቀመጥከው የፍቅር ውጥን ግራ ቀኙ በቃ የሰው ሆኗል። በላርፈ ተቀመጥ ልቤ ሞኙ በል እስኪ አርፈ ተቀመጥ ገራገር ሰውን አማኙ ምስኪኑ የዋሁ ልቤ በፍቅር ሁልጊዜ ሞኙ ፈጣሪ ይሁን ካላለው አብሮነት እሱ ካልጻፈው አይሰምርም ሰው እህል በግሉ ቢጥር ቢያቅደው አይሰምርም ሰው እህል ውሃን በግሉ ቢጥር ቢያቅደው።
አረ ጉዴ ቤተሰቦች ሀይሚ ናታ። አረ ልዕልት መስላ መታለች ልዕልታችን። አረ አምሮባታል። ልዩት
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ የቆንጂና ጣሪያ የውበት ማደሪያ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ የንግሥት ግርማለሽ አንገትም ያስደፋ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ።
ቤተሰቦች ልጃችን ልዕልት ሆና መታለች። ህይወት ነጭ በን የራት ልብስ ነው የለበሰችው። የምር አምሮባታል። ከ10 ስንት? የምር አምሮብሻል።
ኧረ አመሰግናለሁ በጣም።
እውነት እኔ ተመችቶኛል። የኔ እናት የኔ እናት። አዎ አያምርም ቦታው?
በጣም ነው የሚያምረው። እኔ እዚህ ሀገር በቃ የማያምር ቦታ የለም።
በጣም አብሶ በዚህ ሰዓት በቃ ደስ ይላል። በዚህ ሰዓት በጣም ደስ የሚል ቦታ ነው ይሄ ቦታ።
እዚህ ሀገር የማያምር ቦታ የለም። እግዚአብሔርን በጣም ነው የሚያምረው።
አዎ በጣም የሚገርም ቦታ ነው። እኔ ተመችቶኛል። ተመቸሽ?
በጣም ሲያምር።
እንዋኝ። ለምን አንዋኝ?
ኧረ እባክህ አንተማ ትችላለህ እኮ፣ እኔ ይብላኝ ለእኔ እንጂ።
እንዲቀርቦልን ሀይቁ። አረ አይ ሀይሚ ዛሬ ቆንጆ ሆነሽ መተሻል።
እንዴት ነው ግን ቀሚሴን ወደድክ?
አዎ ዛሬ ለአንቺ የሚገርም የሚገርም ፕሮግራም ነው ማዘጋጅልሽ።
ኧረ ተው። ምንድን ነው?
ጸዴ እራት ነው የምጋብዝሽ። ዛሬ እንዳወራነው የመጨረሻ ቀናችን ነው መሰለኝ።
አዎ በጣም እያዘንኩ እየተሰማኝ ነው።
እዚህ ሀገር የመጨረሻ ቀናችን ነው። ምንም ማድረግ አንችልም።
አዎ እያዘንኩ ነው ግን ከልቤ ማለት ነው።
አይ እስካሁን የነበረን ጊዜ በአንቺ አገላለጽ አሁንም በሷ ፊት በቤተሰብም ፊት thank you።
እኔ መጀመሪያም ገና ሳንወጣ በፊት ነው thank you ያልኩ ታውቃለህ። ምስጋና ሲበዛ ደግሞ ገንዘብ አይሆንም።
እንደውም አሁን ትያለሽ አመስግኙ።
አረ ምስጋና ሲበዛ ጥሩ አይደለም። በኋላ ደግሞ ሌላ ሀገር ሌላ ስማኝ ቆይ፣ ሌላ ጊዜ ደግሞ በሞራል ሆኖ ሌላ ሀገር ልውሰዳችሁ ቢልስ እንዴ?
በቃ ፍፄ ይመች ይመች ልበለዋ። Okay እንደዛ ከሆነ እሺ፣ አመሰግናለሁ።
አዎ ከባድ እኮ ነው፣ ወጪ ይበዛበታል።
እሺ በጣም
በጣም ብዙ ቦታዎች አሉ።
የሚገራርም ቦታ አለው
አዎ እና ጎብኙ።
እና ፈታ ትላላችሁ ብለን ተስፋ እናደርጋለን። ጭንቀታችሁ የምትረሱበት አመት ይሁንላችሁ ይህ አመት።
አሜን።
እና ደግሞ አዎ እራቱ ጋር ከመሄዳችን በፊት እዛ ጋር እንቀመጥና አንድ ነገር ላውራሽ።
እሺ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብ ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ ዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል ቃል በቃል ነው ቃል በቃል ነው ቃል በቃል ነው።
ቤተሰቦች እዚህ ጋር የመጧት አንድ ነገር ልጠይቃት ነበረ። ሀይሚም አልችልም ረስቼዋለሁ ምናምን ብላኝ ትቼዋለሁ። እሱም ግጥም ግጠሚልኝ ልላት ነበር ረስቷለች።
አዎ የሸመደድኩት ግጥም የለም
ስለዚህ ያው comment ላይ እያየው ስለነበር ነው ግጥም ምናምን ብላችሁ እና እሱን ነገር እንድትናገርልኝ ፈልጌ ነበር። ብዙ ሰው ሀይሚ ግጥምሽ ናፍቆኛል እያለ ስለነበር ቤተሰቦች እዚህ ሁሉም ነገር ተመችቶኛል፣ ግጥሙም ይመቸኛል። ያልተመቸኝ ምን እንደሆነ ታውቃላችሁ? ልብስ የለኝም። ተሰቃየሁ ልብስ ማለት ነው። እንዴት እገዛለሁ እያልኩ እየመሸ እየረሳሁት ምናምን በቃ አንደኛ ነው የመጣሁበትን በቃ ፏ ብዬ ልሂድ ብዬ ነው እንጂ የተሰቃየሁት በልብስ ነው።
እንጂ ሌላ ነገር።
የለም እኔ ተመችታችሁኛል ሁላችሁም። ግጥሙን ይሄ እሺ ቤተሰቦች ተዘጋጁ።
አዎ ይሄ ነውና በጣም ተመችቶኝ ነው።
ግጥም ግጥም ላላችሁ ይሄው ግጥም መጥቷል።
እሺ። ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት ፈለግኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ወይ ብዬ ብጠይቀው ምንም መልስ ሳይመልስ እንባ ተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ሚስጥሬን፣ ከደስታም በላይ ነኝ ከተረዱኝ እኔን። ያስለቀሰኝ ነገር ሆዴን ሆድ የባሰው በእኔ ስም መነገድ መች አቆመ ሰው። አፈቀርኩሽ ብሎ ሲዋሻት በእኔ ስም ማሬ ውዴ ብላ ከድታው ስትሄድ እሷም በእኔ ሲጫወቱ የሐሰት ጨዋታ፣ በእኔ ሲባልጉ በእኔ ስም ሲምታታ፣ በውሸት ዓለም ሆነው በእኔ ስም ሲጠሩ እንዴት አላነባ ካልረባ ነገሩ ብሎ መለሰልኝ ፍቅርም በደስታ አንገቱን ቢያስደፋው የሐሰት ጨዋታ።
ፍቅር አለቀሰ ይባላል ግጥሙ። እና ቤተሰቦች ግጥሙ እንዴት አያችሁት? በጣም የሚገርም ነው። እኔ እስከገባኝ አንጻር በጣም ትልቅ ትርጉም አለው።
በጣም
ትርጉሙ በፍቅር ማለት በውሸት ፍቅር ብዙ ተነግዶብኛል፣ ብዙ ተባልጎብኛል እያለ ነው ፍቅር አይደል?
አዎ፣ ማለት እወድሻለሁ ወይም እወድሃለሁ ወይም ፍቅር በሚመስል ጨዋታ ውስጥ ደብቀው፣ አዎ፣ ብዙ ነገር የሚያደርጉ ሰዎች አሉና አዎ፣
ፍቅር ሳይኖር ማለት ነው በፍቅር ስበብ፣ በፍቅር ስበብ
ፍቅር ሲያለቅስ ደግሞ እግዚአብሔር እንደማልቀስ እንደማለት ነው። ማለት እግዚአብሔር ሲያዝንብህ ማለት ነው። እግዚአብሔር ፍቅር ነው አይደል የሚለው መጽሐፍ ቅዱስ። ብዙ ጊዜ መንፈሳዊ ቦታዎች ላይ የሚነገረው እግዚአብሔር ፍቅር መሆኑን ነው። So የሆነ ሰው እወደዋለሁ ወይ እወዳታለሁ ብላችሁ ብትበድሉት ቢያለቅስባችሁ እግዚአብሔር በዛ ልክ ነው የሚያዝነው። ምክንያቱም ፈጣሪ እኛን ሲወደን ያለምንም ነው፣ ከኛ ምንም ሳይጠብቅ ነው። አይኑን መሬት ተክሎ መናገር ጀመረ ቃላቱን ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ብዬ ብጠይቀው ምንም መልስ አይመልስም ባተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ሚስጥሬን፣ ከደስታም በላይ ነኝ ከተረዱኝ እኔን። ያስለቀሰኝ ነገር ሆዴን ሆድ የባሰው በእኔ ስም መነገድ መቼ አቆመ ሰው። አፈቀርኩሽ ብሎ ሲዋሻት በእኔ ስም ማሬ ውዴ ብላ ከድታው ስትሄድ እሷ በእኔ ስም ሲጫወቱ የሐሰት ጨዋታ በእኔ ሲባልጉ በእኔ ስም ሲምታታ በውሸት ዓለም ሆነው በእኔ ስም ሲጠሩ እንዴት አላነባ ካረባ ነገሩ ብሎ መለሰልኝ ፍቅርን በደስታ አንገቱን ቢያስደፋው የሐሰት ጨዋታ። ፍቅር አለቀሰ።
በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም ተፈጥሮ አድንቀን ውበትን ስናይ ኑሮ ጣፈጠኝ አንቺን ስለሰጠኝ።
አይኑ ማርከኝ ስል ከንፈሩ ጋሎኛል ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል።
እሺ ውይ የኔ ሀሳብ thank you wow።
ከቅድም ጀምሮ በረደኝ በረደኝ ስትይ አሁን ደግሞ አሳዘንሽ። ጃኬት ለብሼ ሲበርደኝ አሳዘንሽ።
ስመጣ እኮ ብርድ አልነበረም ግን
ኧረ እንኳን አለበሽ
እኮ ነው ደግሞ።
ይሄ ነው ችግሩ እኮ እራት ልጋብዝ ብላችሁ ጃኬትን መስጠት አለ ቻሉት እንግዲህ።
አዎ እና እንደዚህ አይነት ሰው ይስጣችሁ። ራሱን መስዋዕት የሚያደርግ ሰው ነው።
አሜን። ብርድ ተው ሙቀኝ። አሁን አቃጠል ለኔ በእናትህ እንተባበር። ወንድ አይደለ?
በረደ?
ኧረ አልበረደኝም።
ከበረደ ደስ
ኧረ በእናትሽ ተይ፣ ለልጆችሽ ስትይ ለአራቱ ልጆች ግዴ ፏ በይልኝ።
እኔ ተዋህጄዋለሁ።
እሺ እኔ ነኝ። አዎ ሁሉ እንደባደብ ነው እንዴ? እሺ ካሜራውን off እናድርግና እንባጠራለን።
ኧረ ተው ካሜራው እንዳለ ነው የሚሻለው።
ብቻ ቤተሰቦች እናመሰግናለን።
እናመሰግናለን።
ሀይሚ ደስ ስላላት እኔም ደስ ብሎኛል። ዋና ያንቺ ደስ።